ውድ ተመልካቾቼ እንዴት ናችሁ? ሰላም ዋላችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የማሳያችሁ ሩዝ በአሳ እንዴት እንደሚሰራ ነው። ምን ምን ያስፈልገናል? ቀይ ሽንኩርት አለ፣ የድንብላል ቅጠል አለን፣ ቲማቲም አለ፣ እዚህ ጋር ቃሪያ አለ፣ አሳ እዚህ ጋር አዘጋጅቻለሁ። አጥቤው ቆረጥ ቆረጥ አድርጌ ከሙን ቀብቼው ከሙንና እርድ፣ ጨው፣ ሎሚ አድርጌበት እዚህ ጋር ready አድርጌያለሁ። እዚህ ጋር የባሮ ሽንኩርትና ነጭ ሽንኩርት አዘጋጅቻለሁ የተፈጨ። እዚህ ጋር ሩዜን አዘጋጅቻለሁ። እዚህ ጋር ጨው እና ዘይት አዘጋጅቻለሁ። እዚህ ጋር እችኛዋ ቅመም nutmeg ትባላለች። ውስጧን ፈርከሽ አድርጋችሁ ውስጡስ ተፈርክሾ ነው የሚገባው ሩዝ ውስጥ። ስትፈረክሹ ሽታው በጣም ደስ ይላል፣ ጣዕሙን ይቀይረዋል ማለት ነው። እዚህ ጋር ሄል አለኝ። እዚህ ጋር black pepper አለኝ። እዚህ ጋር ደግሞ bay leaf አለኝ። እቺ ቅጠል ቆንጆ ናት። ምንጊዜም rice ስንሰራ መቅረት የለበትም። ይህ ያሳየዋችሁ ቅመም ማለት ነው፣ ያጣፍጠዋል። እዚህ ጋር ደግሞ ያዘጋጀሁት ቅመም ከምን ከምን ነው ካላችሁኝ፣ እዚህ ጋር ይሄኛው ቅመም አለ። ይሄኛው ቅመም ማለት ከተለያዩ ቅመሞች የተቀመመ ነው። ለምሳሌ ከ black pepper፣ ከበርበሬ፣ ከሚያቃጥሉ ነገሮች የተቀመሙ ናቸው። ከከሙን፣ ከተለያዩ ቅመሞች ተቀምሞ ይሸጣል አረቦች ሱቅ። ይሄ ደግሞ እንዳሳየዋችሁ ይሄኛው ቅጠል የድንብላል ቅጠል ቅመም ነው። ደርቆ እንደዚህ ተዘጋጅቶ ይሸጣል። ይሄም አረብ ሱቅ ታገኙታላችሁ። እዚህ ውስጥ ነው የጨመርኩት፣ እዚህ ውስጥ ነው ያደባለቅኩት። ከዛ ደግሞ ሌላ ምን አለ? እንትን አለ፣ black pepper፣ ከሙን አለ፣ እርድ ትንሽዬ አለ። በቃ አርጌ አዘጋጅቻለሁ። እዚህ ጋር ሩዝ አለ። እንዴት እንደምንሰራ ተከታተሉ። እችኛዋ ደግሞ ሳልነግራችሁ ሄል። በተረፈ ደግሞ ተጨማሪ ቢኖራችሁ ይመረጣል። ለምሳሌ ይሄ በቂ አይደለም። More ደግሞ እንትኑ ሎሚ፣ ይሄኛው ሎሚ ደርቆ ይሸጣል። እዛው አረብ ሱቅ ደርቆ ሲሸጥ fish ስንሰራ ስንጨምርበት እሱም ሽታውን ይቀይረዋል። ቆንጆ ነው። ተከታተሉኝ ውድ ተመልካቾቼ። እዚህ ጋር አይታያችሁ። መጀመሪያ አሳውን ጠብሳለሁ። አሳውን እየጠበስኩኝ ሽንኩርት አበስላለሁ ማለት ነው። ትንሽ ለብ ለብ አደርገዋለሁ። አሳ በሳምንት አንዴ ሁለቴ ብንመገብ ለጤና ቆንጆ ነው፣ ይመከራል።
ከዛ አሳው እስከሚበስል ሽንኩርት እናቁላላ። ሽንኩርቱ አሳው እስከሚበስል ሽንኩርት ካቁላላ በኋላ አሳችን ይበስላል ማለት ነው። ይታያችኋል። ዘግቼው ዘጋሁት። ማጂ። የባሮ ሽንኩርት እና ነጭ ሽንኩርት።
ተመልካቾች፣ ያቺ ያሳየኋችሁ nutmeg ሲከፈል ውስጡ ሽታ አለው። ከፍዬ ነው የምጨምርበት። ቲማቲም፣ ያዘጋጀሁትን ቅመም የድንብላል ቅጠል፣ ውድ ተመልካቾቼ፣ አሁን ሁሉንም ከጨመርኩ በኋላ ትንሽ ውሃ ጨምሬ ቲማቲሙ እንዲበስል አሁን ይንተከተካል ማለት ነው። ሁሉ ነገር ተጨምሯል። አሁን አሳችንን እናየዋለን። ትንሽ የድንብላል ቅጠል፣ ውድ ተመልካቾቼ፣ ሩዜን አጥባለሁ፣ አጥቤ አዘጋጃለሁ ውሃው እስከሚፈላ። አሳው እንዲህ እየጠበስኩ ነው። አሳው ሲበስል እና ውሃው ፈልቶ ሲንተከተክ ተመልሼ እመጣለሁ።